አኒሜሽን ፊልም ይዤላችሁ መጥቻለሁ። በዛሬው ቪዲዮአችንም ተወዳጅነትን ያገኘውን ስፓይደርማን አኒሜሽን ፊልሙን የምናይ ይሆናል። አኒሜሽን ፊልሙ ሲጀምርም አንድ በ10ዎቹ ዕድሜ የሚገኝ ልጅ በፎቆች ጣሪያ ላይ እየተራመደ ሳለ radioactive በሆኑ ሸራሪቶች ይነከሳል። ይህም ከድሮ ጀምሮ በፊልም ላይ እንደሚያውቀው ስፓይደርማን መሆን እንደሚፈልግና አሁን አንድ power ሊያገኝ በመቻሉ ደስተኛ ሆኗል። ነገር ግን ከትንሽ ቆይታ በኋላ ይህ power ያለው እሱ ብቻ እንዳልሆነና አንድ የነሱ ዋና የሆነ group እንዳለ ይደርስበታል። ይህ ልጅ ማይል ይባላል። በዚህ ሰዓትም የ high school ተማሪ ሲሆን በተለመደው ጊዜውም ቁርሱን በመብላት ቤተሰቡን ተሰናብቶ ወደ ትምህርት ቤቱ ይጓዛል። ማይል በዚህ ሰዓትም የ high school ትምህርቱን ሊጨርስ በመቻሉ በቀጣይ ዓመት የኮሌጅ ተማሪ ነው የሚሆነው። ማይል አንድ የሚጠላው ነገር አለ። ይህም ፖሊስ ከሆነው አባቱ ጋር አንድ ቀንም ተስማምቶ ስለማያውቅ ነበር። ይህም ሊፈጠር የቻለው አንድ ቀንም ነፃነቱን ሰጥቶት እንደማያውቅና ከትምህርት ውጪ ባለ ጊዜ ውስጥ ከሌሎች ሰዎች ጋር ውጭ ሆኖ እንዲያዩ ስለማይፈልግ፣ በተጨማሪም በሌላ ጉዳዮች ነፃነት አይሰጠውም ነበር። ማይል ምንም ያህል ትምህርቱን የማይወድ ቢሆንም በጣም ጎበዝ ተማሪ በመሆኑ ወደ አንድ international ትምህርት ቤት ይጓዛል። በዛ ቦታ ግን ባልጠበቀው ሁኔታ በየጊዜው በብዙ assignment ኦች የሚጨናነቅና የሚፈተነውን ፈተና ድሮ ከሚማርበት ትምህርት ቤት እጥፍ እጥፍ የሚከብድ ነበር። ከዚህ በተጨማሪም ማይል በተለያዩ ጉዳዮች ሁሌ ትምህርት ቤት አርፍዶ ነበር የሚመጣው። በአንድ ቀንም የፊዚክስ ትምህርት እየተሰጣቸው ሳለ ማይል አርፍዶ ሲገባ ካጠገቡ አንድ የምታምር ልጅን ይመለከታል። ከትምህርት በኋላም ማይል ሙሉ ጊዜውን እሷን እያሰበ ያሳልፋል። ቀጥሎም አጎቱ ጋር በመሄድ ዛሬ ስላያት ተማሪና እንዴት በአንዴ ሊወዳት እንደቻለ ከልቡ ለገዛ አጎቱ ይነግረዋል። በጣም ከመሸ በኋላም ማይል ከአጎቱ ጋር በመውጣት አንድ ቦታ ይሄዳል። በዛ ቦታም ግን አጎቱ ማይል ሊጠቅመው ይችላል ብሎ ያሰበውን ነገር አሳይቶ surprise ያደርገዋል። ይህም ምንድነው? ማይል የግድግዳ ስዕሎች በጣም ስለሚመቸው ይህንን ያወቀለት አጎቱ አንድ ድብቅ የሆነ ቦታ በተጨማሪም ብዙ ለስዕል የሚያመቹ ግድግዳዎች ያሉበት ቦታ ወስዶት ነበር። ማይል ግን በዚህ ጊዜ እያደረገ ያለውን ነገር አባቱ ቢያውቅ ያለምንም ርህራሄ ከርቸሌ ነበር የሚከተው። ማይልም እንደፈለገው ግድግዳ ላይ ስዕል ከሳለ በኋላ አጎቱ ትንሽ እኔ ልሳል በማለት የእሱን ቅርጽ ይዞ ማስመር በሚጀምርበት ጊዜ አደገኛ የተባለች ሸራሪት ከጣሪያው ላይ በመውረድ ወደ እሱ እየመጣች ነበር። ማይልም በዚህ ጊዜ ስራውን ጨርሶ የሳለውን ስዕል ካነሳ በኋላ ወደ ቤቱ ለመጓዝ በሚዘጋጅበት ጊዜ ይቺ ሸራሪት እጁ ጋር በመምጣት ትነክሷለች። ይህንን ተከትሎ በቀጥታ ዲኤንኤው በፍጥነት ይለዋወጣል። በዚህ ጊዜ ግን ብዙም ጉዳት ያልደረሰበት ማይል ሸረሪቷን ችላ ብሎ ከገደላት በኋላ ደካክሞት ወደ ቤቱ ይመለሳል። በቀጣይ ቀን ግን ገና በጠዋቱ ማይል ያልተለመዱ ነገሮችን በሰውነቱ ላይ መመልከት ይጀምራል። በትናንትናው ዕለትም ለብሶት የነበረው ዩኒፎርም ባልተጠበቀ ሁኔታ ጥብቅ ብሎበት ይገኛል። በዚህ ጊዜ ግን ማይል ትንሽ ግራ የተጋባ ቢሆንም ሰውነቱ እየገዘፈ መስሎት ይህንንም ሸረሪቷ እንደነከሰችው ችላ ብሎት ያልፋል። በትናንትናው ዕለት ተመልክቷት የነበረችውንም ልጅ ዛሬ ወደ class ከመግባቷ በፊት ሲያገኛት ከእሷ ጋር ትንሽ ለመነጋገር ይሞክራል። ነገር ግን በአጋጣሚ ሆኖ እጁ እንደ ሸራሪት እጅ ነገሮችን አጥብቆ ይይዝ ስለነበር ገና ጸጉሯን እንደነካው ተጣብቆ ይቀራል። ይህንን ተከትሎ በጣም እየተደናገጠ እጁን ከጸጉሯ ለማላቀቅ ቢሞክርም ሊሳካለት አልቻለም። ምንም አማራጭ የሌላትም ጉዌን የገዛ ጸጉሯን ለማይል ስትል ልትቆረጠው ትገደዳለች። ይህ ሁሉ በተፈጠረው ነገርም ማይል እየተሳቀበትና እየተቀለደበት ወደ ትምህርት ቤቱ ይገባል። ማይልም ወደሚማርበት ክፍል በመሄድ ላይ ሳለ ትናንት በምሽት ግድግዳ ሲያበላሽ የተመለከተው advisor ኡ ፊት ለፊቱ ይጋፈጧል። ማይልም ምን እንደሚፈጠርበት ስላወቀ ተሯሩጦ አንድ ክፍል ውስጥ ይገባል። ነገር ግን ባልተጠበቀ ሁኔታ እደበቅበታለሁ ብሎ ያሰበው ክፍል ይህ እያባረረው የነበረው advisor ቢሮ ነበር። Advisor ኡም ወደ ራሱ ቢሮ እንደገባበት በማወቁ ረጋ ብሎ በመምጣት ማይልን በሩን ክፈተው በማለት ይጠይቀዋል። በዚህ ነገርም በጣም የተደናገጠው ማይል በቢሮ ውስጥ ያሉትን እቃዎች እንዳልነበረ ማበለሻሸት ይጀምራል። ሳያስበውም ራሱን ከጣሪያው ጋር ተጣብቆ ያገኘዋል። ምን እየተፈጠረ እንዳለ የማያውቀው ማይል ምንም አማራጭ ስላልነበረው ነገሩን ተቀብሎ በግድግዳው ቆሞ በማለፍ ወደ ክፍሉ በመስኮት ይገባል። በዛኑ ሰዓት ግን የሚወዳት ጉዌን እየተመለከተችው ነበር። ስፓይደርማን የተባለው character በጣም ይመቸው ስለነበር ስለሱ ብዙ መጽሐፎች ነበሩት። በዛኑ ሰዓትም መጽሐፉ ሲመለከተው አሁን እየተፈጠረበት ያለውን ነገር ነበር የሚገልጸው። ይህንን ተከትሎም power አግኝቻለሁ ብሎ በማሰቡ የሚወደው አጎቱ ጋር በመደወል ምን እንደተፈጠረበት ለመግለጽ ይሞክራል። ምንም ያህል አጎቱ ስልኩን ባያነሳለትም ማይል normal ሰው ነኝ ብሎ እያሰበ ወደ አጎቱ ማምራት ይጀምራል። ነገር ግን ባልተጠበቀ ሁኔታ አሁንም ለየት ያለ ችሎታ እያሳየ ነው። እንደመሸም ማይል በትናንትናው ምሽት አንድ ግድግዳ ላይ ስሎበት የነበረው ቦታ በመሄድ የነከሰችውና የገደላት ሸረሪት ምን አይነት እንደምትመስል ሲመለከት ከቀድሞ አይቷቸው ከነበሩት የሸረሪት አይነቶች በጣም ለየት ያለች ነበረች። በዛኑ ሰዓትም ማይል በህልሙ ይሁን በእውኑ በማይታወቅ ሁኔታ የሚወደው ትክክለኛው ስፓይደርማን ከአንድ አውሬ ጋር ሲደባደብ ይመለከታል። በአውሬውም መጎዳት ስላልፈለገ ማይል እየተደባበቀ የተቻለውን ለማድረግ ይሞክራል። ከትንሽ ቆይታ በኋላም ማይል በጣም ከከፍታ ቦታ ላይ ሊወድቅ ሲል ጩኸቱን የሰማው ትክክለኛው ስፓይደርማን ወደሱ በመምጣት ህይወቱን ያድነዋል። ወደሱም ጠጋ በማለት ሲመለከተው እንደሱ ተመሳሳይ power እንዳለው ይረዳል። ይህንንም ለማይል በማሳወቅ ወደ mission ኑ በሚመለስበት ጊዜ በድጋሚ ሌላ ጠላት ይመጣበታል። ይህንን ተከትሎም ጠላቶቹ በጣም ግዙፍና ሁለት ሊሆኑ በመቻላቸው ስፓይደርማን በቀላሉ ይያዛል። በዚህ ደግሞ ሳይንቲስቶቹ አንድ ዓለም ላይ ጉዳት የሚያደርስ ነገር እየፈጠሩ ነበር። ስፓይደርማንም የተላከው ይህንን ነገር ለማቆም የነበረ ሲሆን ሳይሳካለት ቀርቶ ግን እነሱ በተሳካ ሁኔታ ዋና ተልዕኳቸውን ይጀምራሉ። ስፓይደርማንም የያዘው አውሬ ሊለቀው ባለመቻሉ ወደ ውስጥ በጣም በመግባት ሙሉ ማሽኑን ሊያፈነደው ይችላል። ፋብሪካውም ምስቅልቅሉ ከወጣ በኋላ ስፓይደርማን በጣም ጉዳት ደርሶበት ማይል እየረዳው ይገኛል። ይህንን ተከትሎ ትክክለኛው ስፓይደርማን ለማይል አንተ ብቸኛው ይህንን ተልዕኮ የምታስቆመው ሰው ነው በማለት ይነግረዋል። በዛኑ ሰዓትም ምን ማድረግ እንዳለበት ከተነገረው በኋላ ገና ከቦታው ሊያመልጥ ሲል ማይል የሚያደንቀውን ስፓይደርማን በብዙ ጠላቶች ጉዳት ሲደርስበት ይመለከታል። ማይልንም የተመለከተው አንዱ ጠላት እሱን መከታተል ሲጀምር ማይል ባልተጠበቀ ሁኔታ በጣም በፍጥነት በመሮጥ ከነሱ ለማምለጥ ይሞክራል። ወደ ቦታው በመጣበትም የባቡር መንገድ ውስጥ ለውስጥ በድጋሚ ይመለሳል። ምን እንደተፈጠረ የተመለከተው ማይል በጣም በመደናገጥ በመስኮት ወደ ቤቱ ከገባ በኋላ ሮጦ አባቱን ያቅፏል። ምን እንደተፈጠረም መናገር ስላልፈለገ ዛሬ ብቻ ቤታችሁ ልደር በማለት ይጠይቃቸዋል። ነገር ግን ከመተኛቱ በፊት በዜና ላይ ፒተር ፓርከር የተባለው ማለትም ስፓይደርማን በዛሬው ዕለት እንደሞተ ሲገለጽ ማይል በቀጥታ ቤቱ ሳያድር በመስኮት ያመልጣል። በከተማውም ብዙ ሰዎች ሀዘናቸውን እየገለጹ የነበረ ሲሆን በቀጣይ ቀንም ገና እንደነጋ የስፓይደርማን ሚስት የነበረችው መግለጫ እየሰጠች ነበር። በዚህ በኩል ደግሞ ማይል የስፓይደርማን ልብስ በመልበስ ቡድናቸውን ለመቀላቀል ይወስናል። በቀጥታም አንድ በጣም ከፍ ያለ ቦታ በመሄድ ከከፍታ ቦታ ላይ የመዝለል ችሎታውን ለማዳበር ገና በመጀመሪያ ሙከራው የጫማ ክሩ ጠልፎት ወድቆ ከመኪና ጋር ይጋጫል። በዛኑ ሰዓትም ስፓይደርማን ሰጥቶት የነበረው flash ሊሰበርበት ይችላል። ይህም flash ተልእኮን ለማስቆም ብቸኛው እና ዋናው ነገር ነበር። በዛን ምሽትም በረዶ እየጣለ ሳለ ማይል የፒተር መቃብር ጋር በመሄድ ላጠፋው ጥፋት ይቅርታ ይጠይቃል። ከጀርባው አንድ የማይታይ ሰው በመምጣት ሊያጠቃው ሲል ማይል በቀጥታ ሰውየውን በመንዘር በከፍተኛ ኃይል ይጥለዋል። ማይልም ወደ አጠቃው ሰውዬ በመቅረብ ሲመለከተው ልክ እንደሱ power ያለውና ስፓይደርማን ነበር። በተጨማሪም እንደሱ በተመሳሳይ ሁኔታ እየኖረ የሚገኝ ሰው ነበር። የዚህን ሰውዬም ታሪክ በትንሹ ሲያስረዳን አንድ ጄን የተባለች ልጅን ለማግባት ብዙ ነገሮችን የከፈለ ሲሆን በጣም careless የሆነ ሰው ነበር። በአንድ ቀንም በቤቱ ፒዛ እየበላ ሳለ አንድ ግዙፍ ጥቁር ቀዳዳ ይከፈታል። ይህ ፒተር የተባለውም ሰው ባልጠበቀው ሁኔታ ከገዛ ቤቱ በመውጣት ወደ ሌላ dimension ይሄዳል። አሁን እየተፈጠረ ወዳለውም ስንመለስ ማይል በፖሊሶች ላለመታየት ፒተርን እየጎተተ አብሮት ለመደበቅ ይሞክራል። ቀጥሎም ብቻውን ለመሄድ ሲሞክር ከፒተር ጋር በሸረሪት ድር አብሮት ተያይዞ ነበር። ምንም አማራጭ ያልነበረው ማይል የራሱን power በመጠቀም ከሱ ጋር የተያያዘውን ፒተር ይዞት ወደ ከተማው ይሄዳል። ጭንቅንቅ ባለ ቦታም ሁለቱም ይዘረገፋሉ። ከቆይታ በኋላም ፒተር ራሱን ነቅቶ ሲያገኘው በጣም በብዙ ጠንካራ ገመዶች ተቋጥሮበት ነበር። ፒተርም በራሱ ኃይል ገመዱን ካስፈታ በኋላ ከማይል ቤት ሊያመልጥ ሲል የነበረው power እንደጠበቀው ሳያገኘው ይቀራል። በዚህ ነገርም በጣም ግራ የተጋባው ማይል እሱን ሲጠይቀው ፒተርም መገኘት የሌለብኝ ቦታ ስለተገኘው ነው በማለት ይገልጽለታል። ማይልም ከፒተር ተሰጥቶት የነበረውን ትዕዛዝ ለራሱ መልሶ በመስጠት እንዲፈጽመው በመናገር flash ኡን ሊሰጠው ሲል flash ኡ እንደተሰበረ ይነግረዋል። በዚህም ተናዶ የነበረው ፒተር በቀጣይ ቀን ቁርሱን በርገር ከበላ በኋላ ሁለቱም ባስ በመያዝ ወደ ጠላታቸው ፋብሪካ ማምራት ይጀምራሉ። ፒተር እና ማይልም ወደ ፋብሪካው ከደረሱ በኋላ የተሰጣቸውን ትዕዛዝ ለመፈጸም በፍጥነት የተለያዩ ፋይሎችን መፈለግ ይጀምራሉ። ነገር ግን ይህንን በማከናወን ላይ ሳሉ ማይል ሌላ power ማግኘት እንደሚችል ይረዳል። ከእይታ መሰወር የነበረ ሲሆን በዛኑ ሰዓት እየተገረሙ ሳለ አንድ ሰው ወደዛ ቢሮ እየመጣ እንደሆነ ያውቃሉ። ዋናው ስፓይደርማን የሆነውን ፒተር ማይልን ተደበቅ ካለው በኋላ የመጣችውን ሴት ዶክተር መስለው ለመጀናጀን ይሞክራል። ዶክተሯም በውሸት ስፓይደርማን መሆኑን ስታውቅ የተገረመች መስላ የፒተርን ማለትም የስፓይደርማንን ፊት መዳበስ ትጀምራለች። ነገር ግን ትንሽ ቆይቶ አንድ ወንበር ላይ በማስቀመጥ ዋና የሱ ጠላት መሆኗን ትገልጽለታለች። ይህንን ተከትሎም ያላትን power በመጠቀም የምትጠላውን ስፓይደርማን ማጥቃት ትጀምራለች። ይህ በእንዲህ እንዳለ ማይል ትልቁን ኮምፒውተር ይዞ በመሄድ ከፋብሪካው ለማምለጥ ቢሞክርም እሱ የሚወዳት ማለትም ጉዌንን በፋብሪካ ውስጥ ያገኛታል። ጉዌንም ያላየችው መስሎት በቀጥታ ማምራት ሲጀምር የፋብሪካው ካፍቴሪያ ውስጥ ይገባሉ። በዛም ቦታም የሚገኙት ሁሉም ጠላቶች መሳሪያቸውን በማቀባበል እነሱን ለማጥቃት ይሞክራሉ።
እስከዚህ ድረስ ከቆያችሁማ ፊልሙ ተመችቷችኋል ማለት ነው። ታዲያ ምን ትጠብቃላችሁ? Subscribe በማድረግ የደወል ምልክቷንም በመጫን ሁሌም መሳጭ ፊልሞች ይደርሷችኋል።
ነገር ግን ፒተር እና ማይል በተሳካ ሁኔታ ምንም ጉዳት ሳይደርስባቸው ከፋብሪካው አቅራቢያ ወደሚገኝ ጫካ ያመራሉ። በጫካ ውስጥ በመሄድ ላይ ሳሉ ማይል አሁንም ቢሆን power ኡን በትክክል እንዴት መጠቀም እንደሚችል ስላላወቀ እንደ normal ሰው በእግሩ ነበር እየሮጠ እያመለጠ የነበረው። ከትንሽ ቆይታ በኋላ ግን ዶክተር ኦክቶፐስ በተባለችው ጠላቱ ጉዳት ሊደርስበት ሲል በተቻለው አቅም እንደ ፒተር power ኡን ተጠቅሞ ከሱ እኩል ኮምፒውተሩን በመያዝ ከዛፍ ወደ ዛፍ መዝለል ይጀምራሉ። በዛኑ ሰዓትም ዋናው ስፓይደርማን ባልተጠበቀ ጊዜና ቦታ ወደ ሌላ dimension እየሄደ በመሆኑ power ኡ ይጠፋበታል። ዶክተር ኦክቶፐስም ይህንን እድል ተጠቅማ ከነሱ ኮምፒውተሩን ታስጥላቸዋለች። ነገር ግን ባልጠበቀችው ሁኔታ አንድ ደቂቃ እንኳን ሳይሞላ ሌላ super hero ወደ እሷ በመምጣት ጉዳት ያደርስባታል። ይቺም ኮምፒውተሩን ያስመለሰችው ማይል የሚወዳት ጉዌን ነበረች። በተጨማሪም ወደ እነሱ ቀረብ በማለት እሷም እንደነሱ ከሌላ dimension የመጣች እንደሆነችና ከ2 ዓመት በፊት radioactive በሆነ ሸረሪት እንደተነደፈች ትነግራቸዋለች። ጉዌን ይህንን አስከትላም ምንም ያህል power የነበራት ቢሆንም የምወደው ጓደኛው የሆነው ፒተርን ማዳን እንዳልቻለች ትናገራለች። በአንድ ቀንም እሷ ባላወቀችው ሁኔታ በድንገተኛ ኃይል ወደ ኒውዮርክ ከተማ እንደገባችና የተለያዩ super hero የሆኑ ሰዎችን እንዳገኘች ትነግራቸዋለች። በቀጣይም በፍጥነት ሰላማዊ ወደሆነ ቦታ በባስ ይጓዛሉ። የእነሱ ጠላት ድርጅት የነበረውም ዋና ስራ አስኪያጅ እነሱ በቀላሉ ሊያመልጡ በመቻላቸው በጣም ይናደዳል። በዛኑ ሰዓትም አንድ ትውስታ ይፈጠርበትና እንዴት ቤተሰቡን ሊያጣ እንደቻለ ማስታወስ ሲጀምር በአንድ ቀን ከስፓይደርማን ጋር እየተደባደበ የነበረ ሲሆን በጣም ስፓይደርማን ላይ ጉዳት ሊያደርስ በመቻሉ እሱን የተመለከቱት ሚስቱና ልጁ እነሱ ላይ ጉዳት የሚያደርስባቸው መስሏቸው በፍጥነት በምሽት መኪና እያበረሩ ሊያመልጡ ሲሉ ተገልብጠው እንደሞቱ ያስታውሳል። ይህ በእንዲህ እንዳለም ወደ ሰላማዊ ቦታ እየተጓዙ ያሉት ሶስቱ super hero ዎች በባስ ውስጥ ሳሉ ማይል ለሚወዳት ጉዌን አንድ flash በመስጠት እንዴት የተሰበረውን ወደ ቀድሞ መመለስ እንደሚቻል ይጠይቃታል። እሷም ቀለል አድርጋ እንደዚህ አይነቶቹን እንዴት በድጋሚ መስራት እንደሚቻል ትገልጽለታለች። በአንድ ከተማም ከገቡ በኋላ መሽቶ አንድ አሮጊትን ያገኛሉ። ይቺ አሮጊትም የዋናው ስፓይደርማን እናት የነበረች ሲሆን እነሱም ወደ እሷ ሲመጡ የተበላሸውን flash በድጋሚ ለመስራት ነበር። እሷም በሀሳባቸው ተስማምታ አንድ ድብቅ ወደሆነ ዘመናዊ የመሬት ክፍል ውስጥ ትወስዳቸዋለች። በዛ ቦታ ውስጥም የስፓይደርማን ብዙ እቃዎች የሚገኙ ሲሆን ከትንሽ ደቂቆች በኋላም የስፓይደርማን የ group አባላት ከተደበቁበት ቦታ መውጣት ይጀምራሉ። የመጀመሪያው ብላክ ስፓይደርማን የነበረ ሲሆን ከብዙ ዓመታት በፊት የወንጀል መርማሪ የነበረ ቢሆንም በአንድ ቀን በተመሳሳይ radioactive በሆነች ሸረሪት ሊነከስ በመቻሉ ይህን power ሊያገኝ እንደቻለ ይገልጽላቸዋል። አንድ ልጅ ደግሞ ገና በልጅነቷ እያለች አሁን detective እንዳለው በተመሳሳይ ሸረሪት የተነከሰችና super power ልታገኝ የቻለች ሴት ነበረች። በመጨረሻም አንድ ትንሽዬ አሳማ ከተደበቀበት ካርቶን ውስጥ በመውጣት ስለ ማንነቱ ይገልጽላቸዋል። ይህንን ተከትሎም ሁሉም ስፓይደርማን ቡድኖች power ስለነበራቸው power ኣቸውን ተጠቅመው ይህንን ፋብሪካ ለማውደም ይዘጋጃሉ። ፒተርም ማይል አንድ ችግሩ ምን እንደሆነ ሲገልጽላቸው የገዛ power ኡን መቆጣጠር እንደማይችል አስረግጦ ይነግራቸዋል። ይህንን የሰሙትም የቡድኑ አባላት እሱን ለመፈተን እሱ ላይ ጥቃት ማድረስ ይጀምራሉ። ነገር ግን ማይል ምንም እርምጃ ሳይወስድ ከእይታ የመሰወር ጥበቡን በመጠቀም ከነበረበት ቦታ ያመልጣል። የትም መሄጃ ቦታ ያልነበረው ማይል የገዛ አጎቱ ጋር በመሄድ ላይ ሳለ ቦታው ሙሉ ለሙሉ ባዶ እንደሆነ ይረዳል። በዛኑ ሰዓትም አጎቱን እንደማያገኘው የተረዳው ማይል አንድ ደብዳቤ በመጻፍ ከቤቱ ሊወጣ ሲል ጠላቱ ይመጣበታል። ጠላቱም ወደ እሱ ቀረብ በማለት ጭንብሉን ሲያወልቀው የገዛ አጎቱ ነበር። ማይልም እየተፈጠረ ባለው ነገር በጣም ተደናግጦ በፍጥነት የመሰወር ጥበቡን በመጠቀም ከቤቱ ያመልጣል። ነገር ግን ጠላት መስሎት የነበረው አጎቱ በትንሹ ሊያዩ በመቻሉ በሞተር መከታተል ይጀምራል። ማይልም በከተማው ሲገባ ከፍተኛ የሆነ የትራፊክ አደጋ ያስከትላል። ነገር ግን ምንም ያህል ጉዳት ቢያደርስም በአጎቱ ማለትም በጠላቱ ምንም አይነት ጉዳት ሳይደርስበት ሊያመልጥ ይችላል። ይህ በእንዲህ እንዳለ በንጋታው የቡድኑ አባል የነበረችው ሮቦት የምትጠቀመው ልጅ ማይል አበላሽቶት የነበረውን flash በድጋሚ ጥርት ባለ ሁኔታ ትሰራላቸዋለች። በዛኑ ሰዓትም ማይል በፍጥነት በመምጣት የገዛ አጎቱ የእነሱ ጠላት እንደነበር ይገልጽላቸዋል። ወሬውንም ሳይጨርስ ዶክተር ኦክቶፐስ የስፓይደርማን ጠላት የሆኑትን በማስከተል ቤቱን በርግዶ ይገባሉ። ዶክተር ኦክቶፐስም flash card ኡን ከነሱ ለመቀማት ብትሞክርም ባረገችው ነገር በጣም የተናደደው ሮቦቱ ከእሷ ጋር ጦርነት ይፈጥራል። ይህንን ተከትሎም ቤቱ እንዳልነበር በሁለቱ ተቃራኒ ቡድኖች ይበጠበጣል። ማይልም የተቻለው ነገር በማድረግ flash card ኡን ወደ እሱ እጅ ለማስገባት ይሞክራል። በዛኑ ሰዓትም አጎቱ እንደነበር ያወቀው ጠላቱ በመምጣት እሱ ላይ ጉዳት ሊያደርስበት ሲሞክር ከሱ ጋር መደባደብ ይጀምራል። ምንም አማራጭ ያልነበረው ማይል ከአቅም በላይ ሆኖበት በጣሪያው በኩል ሲያመልጥ አጎቱም በድጋሚ ተከትሎት ወደ እሱ ቀረብ በማለት ሊገለው በሚዘጋጅበት ጊዜ ማይል ጭንብሉን ሲያወልቅበት አጎቱ በድንጋጤ ራሱን ይስታል። ማይልም የአጎቱ አለቃ እንዳያቸው በማለት ወደ ሌላ ቦታ አጎቱን ይዞት በመሄድ ባረገው ነገር ይቅርታ ይጠይቀዋል። በዛን ቦታም እየተነጋገሩ ሳለ የማይል አጎት በጣም አቅም እያጣ ሲሆን ትንሽ ረብሻ እንዳለም ያወቀው ፖሊስ የሆነው የማይል አባት ወደ ቦታው በመከሰት ማይልን ተኩሶ ሊያጠቃው ሲል ማይል የመሰወር ጥበቡን በመጠቀም ከቦታው ያመልጣል። ወደ ቦታውም ቀረብ ሲል የማይል አባት የሞተው ሰው ወንድሙ እንደሆነ ይረዳል። በዚህም በጣም እያዘነ እሱን ሊገሉት የሚችሉት ብቸኛና ዋነኞቹ ስፓይደርማኖች እንደሆነ ያውቃል። ማይልም ገና ወደ ቤቱ እንደተመለሰ ሁሉም የስፓይደርማን ቡድኖች ወደሱ በመምጣት ሁላችንም በህይወታችን አምርረን የምንወደውን ሰው አጥተናል በማለት ይገልጹለታል። ማይልንም እያጽናኑት በነበረበት ጊዜ የማይል ጓደኛ ወደ dorm ኡ ይመጣል። ይህንን ተከትሎም በፍጥነት ጣሪያው ላይ በመውጣት ተባብረው ተጣብቀው በሱ ላለመታየት ይሞክራሉ። ነገር ግን ትንሽ ቆይተው የማይል ጓደኛ እነሱን ሲመለከታቸው በጣም ደንግጦ faint ይነቅላል። በዛኑ ሰዓትም ማይል ሁሉንም የቡድን አባላት ከሸኛቸው በኋላ ህልም እንዳየና ምንም እንደዚህ የሚባል ነገር በእውኑ ዓለም እንደሌለ እንደሚገልጽለት እየተዘጋጀ አንሶላ አልብሶት ያስተኛዋል። ፒተርም ማይልን ተሰናብቶ ከመሄዱ በፊት ወደሱ ቀረብ በማለት ለዚህ mission ማይል ዝግጁ እንዳልሆነና ትንሽ መዘጋጀት እንደሚያስፈልገው በተጨማሪም ይህ ህይወቱን እስከ መክፈል ደረጃ እንደሚያደርሰው አስጠንቅቆ ይገልጽለታል። ይህንን ተከትሎም ፒተር ማይልን ተሰናብቶ ከመሄዱ በፊት power ኡን በመጠቀም በድር ጥፍር አድርጎ ከቋጠረው በኋላ ጥሎት ይሄዳል። በዛኑ ሰዓትም በአጋጣሚ ሆኖ የማይል አባት እሱን ለማየት ወደሱ መጥቶ ነበር። ነገር ግን ማይል መንቀሳቀስ ይቅርና ማውራት ስላልቻለ አባቱ ልጄ ጠልቶኛል በማለት ወደ መጣበት ይመለሳል። በዛኑ ሰዓትም ማይል በጣም ተናዶ ያለውን power በመቆጣጠር በቀላሉ ተቋጥሮበት የነበረውን በጣጥሶ በመውጣት የዋናው ስፓይደርማን እናት የሆነችው ጋር በመሄድ ዋና ልብስና የራሱን ዲዛይን እንደሚፈልግ ይገልጽላታል። የስፓይደርማን እናት የነበረችውም ለማይል ልብሱን ሰርታ ከመስጠቷ በፊት ማይል ምን ያህል power ኡን መጠቀም እንደሚችል ማወቅ እንደምፈልግ ትገልጽለታለች። እሱም እሱን ለማሳየት በጣም ከከፍታ ቦታ ላይ ዘሎ በመውረድ ምንም ጉዳት ሳይደርስበት ወደ ነበረበት ቦታ ይመለሳል። በዛኑ ሰዓትም ሌሎቹ የስፓይደርማን ቡድን አባላት ወደ ጠላታቸው ፋብሪካ በማምራት ተልእኮን ለማቋረጥ እየተዘጋጁ ነበር። ነገር ግን ገና ፒተር flash ኡን ለመሰካት በሚዘጋጅበት ጊዜ ዶክተር ኦክቶፐስ ወደ እሱ በመምጣት ጥቃት ታደርስበታለች። ሁሉም በእሷ ሊያዙ ሲሉ ማይል በአስደናቂ ሁኔታ ወደ እነሱ በመምጣት ከዶክተር ኦክቶፐስ ጋር መደባደብ ይጀምራል። እየተፈጠረ ባለውም ነገር የቡድኑ አባላት በጣም ተገርመዋል። የፋብሪካው ዋና ስራ አስኪያጅ ለሳይንቲስቶቹ እየተፈጠረ ያለው ነገር በሰላም እንዲቆጣጠሩ ተናዶ ይገልጽላቸዋል። ነገር ግን ሁለቱ የተለያዩ ዓለማት ድብልቅልቅ ማለት ይጀምራሉ። ይህ በእንዲህ እንዳለ የተቀረው ቡድን ከጠላታቸው ጋር መደባደብ ይጀምራሉ። በዛኑ ሰዓትም ሁሉም የቡድኑ አባላት የተቻላቸውን ነገር እያደረጉ ሲሆን የቡድኑ አባል የሆነችውም አንዷ ልጅ ጉዳት ሊደርስባት ሲል ሁሉም ተተባብረው ከጠላቷ ያስጥሏታል። በመጨረሻም በዚህ ሰዓት የመጨረሻዋ ጠላት የሆነችው ዶክተር ኦክቶፐሷ ስትሆን ፒተር፣ ጉዌን እና ማይል ወደ እሷ በመምጣት ተመሳሳይ ጥቃት ያደርሱባታል። ነገር ግን እሷም የመልስ ምት ሳትሰጣቸው በመኪና ትገጫለች። በዛኑ ሰዓትም ማይል flash ኡን ከነሱ ከተቀበለ በኋላ ይህ የኔ ስራ ነው በማለት ተልእኮን ለመፈጸም ጥሏቸው ይሄዳል። በዚህ ሰዓትም ሁሉም ወደ ቀድሞ ማንነታቸውና ህይወታቸው የሚመለሱበት ጊዜ እየመጣ ሲሆን ከማይል ውጪ ብላክ ስፓይደርማን፣ አሳማው ስፓይደርማን እና ጉዌን ወደ ትክክለኛው ዓለም ይመለሳሉ። በመጨረሻም የፒተር ተራ ሲደርስ የነሱ ዋና ጠላት የነበረው እነሱን ይጋፈጣል። ፒተርም ባልደረባውን ማይልን ለመርዳት እሱ ከሰውዬ ጋር እንደሚደባደብና ማይል ስራውን በፍጥነት እንዲፈጽም ይገልጽለታል። ነገር ግን ማይል ባልተጠበቀ ሁኔታ ማንም የሚረዳው ሰው እንደማይፈልግና ለሱ ሲል አንድ ሰው መሞት እንደሌለበት ለፒተር ይገልጽለታል። ይህንን ተከትሎ ማይል ፒተርን ጠልፎ ከጣለው በኋላ ወደ ሌላኛው ዓለም ወደሚመልሰው ጉድጓድ ጠልፎ ይጥለዋል። ቀጥሎም ማይል ጭንብሉን በድጋሚ በመልበስ በቀጥታ ከጠላቱ ጋር መደባደብ ይጀምራል። በባቡር ውስጥም ከገቡ በኋላ እየተደባደቡ ሳለ በመጨረሻ ማይል ሊገደል ሲል ጠላቱ እንዴት ሚስቱና ልጁ እንዳመለጡት ሌላ እይታ ይፈጠርበታል።
ይህንን ተከትሎም ከድብድቡ ራሱን ሊያገል በመቻሉ በማይል በጣም ጉዳት ይደርስበታል። ይህንን እድል የተጠቀመው ማይል በጣም ከፍተኛ power በመልቀቅ ከፍተኛ ውድመት ያደርስበታል። የሁለቱን ድብድብም ፖሊስ የሆነው የማይል አባት እየተመለከተ የነበረ ሲሆን ማይልም ገና አባቱን እንደተመለከተ ይህንን ድብድብ መሸነፍ የለብኝም ብሎ በማሰብ የበለጠ ጠላቱ ላይ ጉዳት ማድረስ ይጀምራል። በመጨረሻም ከፍተኛ ኃይሉን በማሟጠጥ ጠላቱ ላይ የኤሌክትሪክ ንዝረት በመልቀቅ ሙሉ ፋብሪካው እንዲወድምና ታስቦ የነበረው ተልዕኮ እንዳይፈጸም ያደርጋል። ማይልም በተሳካ ሁኔታ ተልዕኮን ሲፈጽም አንድ ከፍ ያለ ቦታ ላይ በመውጣት አባቱ ጋር በመደወል የእሱ ወንድም ማለትም አጎቱ ላይ በተፈጠረው ነገር በጣም እንዳዘነና የማይል አባትም ወንድሙን የገደለበትን ሰው እስከ መጨረሻው እንደሚፈልግ በመግለጽ በጣም ተናዶ ሊያናግረው ሲል ማይል ስልኩን በመዝጋት ፊት ለፊቱ ይከሰትበታል። እሱን ከመሰናበቱ በፊትም በጣም ካቀፈው በኋላ ከዛም ምሽት ጀምሮ ማይል የድሮን ስፓይደርማን legacy በማስጠበቅ የተሰጠውን ተልዕኮ መፈጸም ይጀምራል። እንደ ድሮ ስፓይደርማንም በተመሳሳይ ሁኔታ ውዴታንና አድናቆትን ሊያተርፍ ችሏል። እናም guys፣ አኒሜሽን ፊልሙን እንዴት አያችሁት? መቼም እንደተመቻችሁ ፈጽሞ አልጠራጠርም። ሁሌም እንደምላችሁ ለተጨማሪ ቪዲዮዎች subscribe፣ like እና share ማድረጋችሁን በተጨማሪም የተሰማችሁን comment ላይ አስቀምጡልኝ። በቀጣይ ፊልም እስከምንገናኝ peace out።